ሰላም፣ ሩቢ ፊልምስ ነን። በዛሬው የፊልም ቅኝታችን በ2016 የተሰራውን ደንገል የተሰኘ የቦሊውድ ፊልም ይዘንላችሁ መጥተናል። ይመቻችሁ። መሃቪር ሲንግ ፎጋት የድሮ wrestling ተደባዳቢ ሲሆን በአሁን ሰዓት ግን አሰልቺ የሆነ የቢሮ ስራ ነው የሚሰራው። ታሪኩ የሚጀምረው መሃቪር አንድ ቴሌቪዥን ፊት ለፊት ቆሞ የ1988ቱን የሶል ኦሎምፒክ በመመልከት ላይ እያለ ነው። ህንድን ወክለው የሄዱት ተወዳዳሪዎች የወደቁበት ምክንያት በቂ ልምምድ ባለማድረግና የተሟላ ቦታ ባለማግኘት እንደሆነ ሀሳብ ይሰጣል። ነገር ግን የ state level ሻምፒዮኑ ሃሪኬንደር የመሃቪየርን ሀሳብ እንደ መቀባጠር ይቆጥረዋል። ከዛም ብሶ ring ውስጥ ገብቶ እንደማያውቅም ይነግረዋል። በንግግሩ ተናዶ መሃቪየር እዛው እንዲፋለሙ ይጠይቀዋል። የ state level champion የሆነው ሃሪኬንደር በአንድ ተራ ሰው እንደማይሸነፍ አምኖ በፍልሚያው ይስማማል።
और दोनों ही पहलवान आमने सामने।
ሁለቱም ቢሮ ውስጥ ለመፋለም ይዘጋጃሉ። ነገር ግን መሃቪየር በ2 ሰከንድ ውስጥ ሃሪኬንደርን ጣለው።
शानदार attack.
የሁለተኛ ዙር ፍልሚያም ሲደግሙ መሃቪየር እንደገና ጣለው። በመጨረሻው በሚያሳፍር ሁኔታ የተሸነፈው ሃሪኬንደር መሃቪየር የ national champion እንደሆነ ይደርስበታል። ከዓመታት በፊት መሃቪየር የ national level championship ኡን በማሸነፉ ለሀገሩ የወርቅ ሜዳሊያ አምጥቷል። ቢሆንም ግን በዚህ ሙያ ኑሮውን እንዲገፋ የሚያደርገው ገንዘብ አላገኘም። ቤተሰቦቹንም መርዳት ባለመቻሉ ስፖርቱን አቁሞ የቢሮ ስራ ለመስራት ተገደደ። ምንም እንኳን መሃቪየር በ wrestling ተስፋ ቆርጦ ቢያቆመውም wrestling ግን በመሃቪየር ተስፋ ቆርጦ ሊተወው አልቻለም። ከዳያ ከወር ጋርም ትዳር ከመሰረተ በኋላ ወንድ ልጅ ወልዶ እሱ ያላሳካውን ህልሙን እንዲያሳካለት ይመኛል። ሁልጊዜ በ wrestling ያገኛቸውን ሜዳሊያዎችና ፎቶዎቹን እያየ ወንድ ልጅ ተወልዶለት እስኪያሰለጥነው ይጠብቃል። ነገር ግን ከዳያ የወለዳት የመጀመሪያ ልጅ ሴት ትሆናለች፣ ጊታ። የሚያስደስትም የሚያሳዝንም ዜና ነው የሆነበት። ምንም እንኳን ሴት መውለዱን ቢወደው እንደገና ወንድ ልጅ ለመውለድ ግን አልቦዘነም። የአካባቢው ሰዎችም ወንድ ለመውለድ እንዴት አድርጎ ማስረገዝ እንዳለበት ይመክሩታል። አንዳንዶቹ ወንድ ልጅ ለመውለድ የሃይማኖት ጥቅስ መጥቀስ እንዳለበት ሲነግሩት፣ አንዳንዶቹ ደግሞ እሁድ እሁድ እንዲሞክር ይነግሩታል። መሃቪየርና ባለቤቱ የአካባቢው ሰዎች በነገሯቸው መንገድ ቢያደርጉ አሁንም ሁለተኛ ልጁ ሴት ሆነች። ስሟንም በፒታ ብለው አወጡላትና ሌላ ሶስተኛ ወንድ ልጅ ለመውለድ ይሞክራሉ። ዓመታት ካለፉ በኋላም እንደገና ሁለት ጊዜ ሞክረው አሁንም ሴቶች ሆኑ። መሃቪየርም ተስፋ ቆርጦ ሜዳሊያዎቹንና ፎቶዎቹን ከግድግዳው ላይ አነሳቸው። አንድ ቀን መሃቪየር ከስራ ሲመለስ ዳያ ደንግጣ ያያታል። ምክንያቱንም ሲያጣራ ጊታና በፒታ የጎረቤታቸውን ወንድ ልጆች መትተው ቅሬታ ቀረበባቸው። የተመቱትን ልጆች ሁኔታ ሲያይ በጣም ይደነግጣል። ምክንያቱም ከሱ ልጆች ጠንካራ ይመስሉ ስለነበር። ከዛም መሃቪየር wrestling ለወንድ ልጅ ብቻ የተፈጠረ ስፖርት እንዳልሆነ ማመን ይጀምራል። ለዓመታት በነበረው የወንድ ልጅ ፍላጎት ታውሮ የሴት ልጆቹን አቅም እንዳላየ ተረዳ። የዛን ዕለት ምሽትም ለዳያ ሁለቱን ልጆቹን ማሰልጠን እንደሚፈልግ ነገራት። እጅግ በጣም ወግ አጥባቂ የሆነችው ዳያ ሴት ልጆቿ እንደ ወንድ ሲላፉ ማየቱን ግን አልፈለገችም። ሴት ልጆቿ wrestling ተደባዳቢ ከሆኑ መቼ ሊያገቡ እንደሚችሉ ስታስበው ተጨነቀች። መሃቪየርም ሴቶቹ እንደሚችሉና እንደማይችሉ ለማረጋገጥ አንድ ዓመት ብቻ እንድትሰጠው ይጠይቃታል። ነገር ግን ከአንድ ዓመት በኋላ ልጆቹ ምንም ለውጥ ካላሳዩ እንደሚተወውና ተስፋ እንደሚቆርጥ ይነግራታል። በሚቀጥለውም ቀን መሃቪየር ጊታና በፒታን ይቀሰቅሳቸውና የሚወዱትን ምግብ የፈለጉትን ያህል እንዲበሉ ይነግራቸዋል። ልጆቹም በምግቡ ደስተኛ ሆነው ግን ለምን ይህን ሁሉ እንደሚያደርግ ጠየቁት። መሃቪየርም ኮስተር ብሎ ከዚህ ቀን በኋላ ቅባትና ቅመም የበዛበት የሚወዱትን ምግብ እንደማይበሉ ይነግራቸዋል። ለመጨረሻ ጊዜም ስለሚመገቡት በደንብ እንዲበሉ ይነግራቸዋል። ምንም እንኳን ሴቶቹ በአባታቸው ድርጊት ግራ ቢጋቡም መብላታቸውን ቀጠሉ። ከዛ ሁለቱንም በጣም ረዘም ያለ መንገድ ላይ ሩጫ ያስጀምራቸዋል። ሴቶቹም ያደረጉት ልብስ ለሩጫ እንዳልተመቻቸው ይነግሩታል። መሃቪየርም ለሩጫ የሚመች አጫጭር ልብሶች ከወንድሙ ልጅ ተውሶ ያለብሳቸዋል። ጎረቤቶቹም ጊታና በፒታ እግራቸውን የሚያሳይ ልብስ ለብሰው ሲሮጡ አይተዋቸው ይገረማሉ። ከዛ ዕለት በኋላ ሁልጊዜ ጧት ጧት እየተነሱ መሮጥ ጀመሩ። በዚህ ጊዜ መሃቪየር እንደ አባት ሳይሆን ጨከን ያለ አሰልጣኝ ይሆንባቸዋል። ምንም እንኳን ሴቶቹ ቢናደዱበትም እሱ ያለውን ከማድረግ ሌላ ግን ምንም አማራጭ አልነበራቸውም። በአካባቢያቸው ያለ የ wrestling ማሰልጠኛ ቦታ ቢሄዱ ሴቶች እንደማይፈቀድላቸው ይነግራቸዋል። መሃቪየርም የራሱን ring ይሰራና ከሰው ሁሉ አርቆ ማሰልጠን ይጀምራል። ሴቶቹም ተወዳዳሪ ለመሆን ግዴታ ከወንዶች ጋር መፋለም እንዳለባቸው ማሰብ ይጀምራል። የወንድሙ ልጅ ኦምካር ያመጣዋል። ሶስቱንም ያሰለጥናቸውና ኦምካር ለሁለቱ ሴቶች ፈተና እንዲሆን ያደርጋል። ምንም እንኳን ኦምካር ጠንካራ ባይሆንም በመጀመሪያ ልፊያቸው ግን ሁለቱንም በቀላሉ ያሸንፋቸዋል። መሃቪየር ከኦምካር ጋር እያፋለማቸው የሴቶቹን ሂደት መከታተል ይጀምራል። የመሃቪየር ፎጋት ቤተሰቦች አትክልት ተመጋቢ ናቸው። ቢሆንም ግን ሴቶቹ ለጥንካሬ ስጋ መብላት አለባቸው። ነገር ግን የመሃቪየር የገንዘብ አቅምና ባለቤቱ ካያ አልፈቀዱለትም። መሃቪር ወደ አንድ ስጋ መሸጫ ሱቅ ይሄድና በጣም በቅናሽ ዋጋ እንዲሸጥለት ይጠይቀዋል። ይህን ካረገለትም ሴቶቹ የ national championship ኡን በሚያሸንፉበት ጊዜ ሱቁን እንደሚያስተዋውቅለት ነገረው። ከጊዜያት በኋላ ጊታና በፒታ wrestling ፍላጎታቸውም ስላልነበር እየደከማቸው መጣ። ሴቶቹም አባታቸው ጋር ይሄዱና በዚህ ልምምድ የተነሳ የትምህርት ውጤታቸውና ጸጉራቸው እንደተበላሸ ቅሬታ ያቀርባሉ። በትምህርታቸው ላይ ያነሱትን ቅሬታ ተቀብሎ በጸጉራቸው ላይ ያነሱትን ቅሬታ ግን ቦታ አልሰጠውም። በሚቀጥለውም ቀን የሰፈራቸውን ጸጉር ቆራጭ ይጠራና የሁለቱንም ጸጉር ያስቆርጠዋል። ሴቶቹ እያለቀሱ ቢለምኑትም መሃቪር ግን ሊሰማቸው ፈቃደኛ አልሆኑም። ለሚቀጥሉት ጥቂት ቀናት ሴቶቹ ሆን ብለው የተለያዩ ሰበቦችን እየፈጠሩ ልምምዳቸውን ሲያጉላሉ ይታያሉ። በጠዋት የመሃቪርንም የ alarm ሰዓት ይቀይሩበታል። Ring ውስጥ ያለውንም መብራት ይሰብሩታል። አንድ ቀን ሴቶቹ በዕለቱ የነበራቸውን የልምምድ ፕሮግራም ትተው ወደ አንድ ዘመዳቸው ሰርግ ምሽቱን ለማሳለፍ ይሄዳሉ። ሴቶቹም ነፃነታቸውን ያገኙና በፕሮግራሙ ላይ ይዝናናሉ። እንደፈለጉ ዘፈኑ፣ ጨፈሩ፣ የተከለከሉትንም ምግቦች በሉ። መሃቪርም ኦምካርም የዚህ ሴራና ሐሳብ ጠንሳሽ በመሆኑ በጥፊ መታው። ጊታና በፒታም በአባታቸው ድርጊት ያዝናሉ። ምን ነው ባልተፈጠርንም ብለው ማማረር ጀመሩ። ነገር ግን በዕለቱ ያገባችው ሙሽራ ታስቆማቸዋለች። የ14 ዓመቷ ሙሽራ እጅግ በጣም በብዙ ዕድሜ ከሚበልጣት ሰው ጋር በግድ እየተዳረች እንደሆነ ትነግራቸዋለች። የተዳረችው አባቷ እንደ ሸክም እንዳያት ስለሆነ ትነግራቸዋለች። ጊታና በፒታም እጅግ በጣም እድለኛ እንደሆኑ ትነግራቸዋለች። ምክንያቱም አባታቸው መሃቪር ይህን የሚያደርገው ለእነሱ የወደፊት ሕይወት ተጨንቆ እንደሆነ ታስረዳቸዋለች። እንደ ሌሎቹ አባትም ሴት ልጅን እንደ ሸክም አይቶ ባለመዳሩ ጥሩ ሰው እንደሆነ ትነግራቸዋለች። የሙሽራዋም ንግግር የመሃቪርን ልጆች ልብ ስለነካው አባታቸው ልክ እንደሆነ መረዳት ይጀምራሉ። በሚቀጥለው ቀን ጠዋት መሃቪር ከእንቅልፉ ሲነቃ ሴት ልጆቹ አልጋቸው ላይ የሉም። ወደ ሜዳውም ሲሄድ ሴት ልጆቹ ልምምድ እንደጀመሩ ይመለከታል። በዚህ ሰዓት ልጆቹ ልምምዱን አምርረው እንደያዙት ያያቸዋል። ጥቂት ቀናት እንደተለማመዱ ጊታ ከኦምካር ጋር ስትፋለም ታሸንፈዋለች። የጊታን አስገራሚ ለውጥ ሲመለከት ሌላ ጠንካራ ተፋላሚ እንደሚያስፈልጋት ይረዳል። በሚቀጥለው ቀንም ወደ አንድ የ wrestling ፍልሚያ ወደሚደረግበት አካባቢ ጊታን ይዟት ይሄዳል። ለአስተባባሪዎቹም ከተወዳዳሪዎቹ መሃል ጊታን እንዲመዘግቧት ሲነግራቸው ይቀልዱበታል። መዝጋቢዎቹ ሰው በተሰበሰበበት ሴትና ወንድ የሚያደርጉት ፍልሚያ እጅግ በጣም ኃጢአትና አጸያፊ እንደሆነ ይነግረዋል። ጥቂት ካሰቡ በኋላ ግን ሴትና ወንድ ሲላፉ ማየት ለተመልካቹ ሊያዝናና ይችላል ብለው ስላመኑ ጊታን ይመዘግቧታል። ጊታና ወንዱ ልጅ ግጥሚያ በሚያደርጉበት ቀን እጅግ በጣም ያልተጠበቀ ብዙ ሰው ይሰበሰባል። አብዛኛው ተመልካች ከተወዳዳሪዎቹ ደካማ የሆነው ሰው እንኳን ቢመረጥ ጊታ እንደማታሸንፍ ያስባሉ። ጊታ የሚፋለሟትን ወንዶች በትኩረት እያየች ሳለ ሆን ብላ ከነሱ ውስጥ ጠንካራውን ትመርጣለች። ጊታን በጣም ዝቅ አድርጎ ያያት ወንድ ተፋላሚ በደቂቃ ውስጥ ወደ ኋላ ይወድቃል። ተመልካቾቹ የጊታን ጥንካሬ አይተው ያጨበጭቡላታል። ውድድሩ ወደ ማብቃቱ ቢቀርብም የጊታ ደጋፊዎች እንድታሸንፍ ተስፋ አድርገው ደገፏት። ነገር ግን ወንዱ ተፋላሚ እንደምንም ብሎ ጨዋታውን ቀይሮ ጊታን አሸነፋት። ምንም እንኳን ጊታ ብትሸነፍም ባደረገችው ተሳትፎና ባሳየችው ድንቅ ብቃት የ50 ሩፒ ሽልማት ታገኛለች። አሸናፊው ግን 20 ሩፒ ነው የተሸለመው። ጊታን በመሸነፏ ማሃቪርን ይቅርታ እንዲያደርግላት ትጠይቋለች። ማሃቪር ግን እንደሚኮራባት ይነግራታል። ጊታ ግን ለ2 ቀናት እንቅልፍ መተኛት አልቻለችም። በመሸነፏም አባቷን እንዳሳዘነችው ታስባለች። እንደገና መፋለም የምትችለው መቼ እንደሆነ ትጠይቀዋለች። መሃቪርም ሴት ልጁ ላይ ለመጀመሪያ ጊዜ የ wrestling ን ጥልቅ ፍቅር ያያል። እሷና በፒታን ወደ ብዙ ውድድሮች ይዟቸው ይሄዳል። በውድድሮቹ የሚሳተፉና በግጥሚያው ላይ የነበሩትን እንዳለ ወንዶች ያሸንፋሉ። ከጥቂት ጊዜያት በኋላ ሁለቱ ሴት ልጆቹ በአካባቢው እጅግ በጣም ታዋቂ ሰው ይሆናሉ። መሃቪር ለስጋ ሻጩ በገባለት ቃልም መሰረት የሴቶቹን ፎቶ ለጥፎ ምርቱን ያስተዋውቃል። ጊታም የመጀመሪያው ውድድር ላይ ያሸነፋትን ወንድ ተፋላሚ እንደገና ተወዳድራ አሸነፈችው። እቤት ውስጥ በመሃቪር ሜዳሊያና ስኬት ተሞልቶ የነበረው ግድግዳ እንደገና በልጆቹ መሞላት ይጀምራል። ከዚህ ሁሉ በኋላ ጊታ ለ national level championship ዝግጁ ትሆናለች። ለዚህም ውድድር መሃቪር መስሪያ ቤት ይሄድና የ2 ወር ረፍት እንደሚያስፈልገው ይጠይቃል። ነገር ግን አለቃው ፈቃደኛ ባለመሆኑ የተነሳ መሃቪር ስራውን ለማቆም ይገደዳል። እስካሁን ጊታና በፒታ የተሳተፉባቸው ውድድሮች በአፈር መደብ ላይ የሚደረግ የ wrestling ድብድብ ነው። አሁን ግን professional በሆነው የ wrestling መደብ ስለሚወዳደሩ የተለየ ዝግጅት እንደሚያስፈልጋቸው ያምናል። በዚህም የተነሳ ማሃቪር ወደ national board ሂዶ የገንዘብ እርዳታ ይጠይቃል። ነገር ግን የቦርዱ ሰዎች ለማሃቪር ሀሳብ ግድ አልነበራቸውም። በዚህም በጣም ስለከፋው የማሃቪር ወንድም የሚተኙበትን ፍራሽ እንደ መደብ እንዲጠቀም ሀሳብ ያቀርብለታል። በሚቀጥለውም ቀን በቤታቸው terrace ላይ የ wrestling መደብ ሰርተው መሰረታዊ የ wrestling ሀሳቦችን መማር ጀመሩ።
በዚህ አይነቱም የ wrestling ውድድር ሶስት ክፍሎችና የ2 ደቂቃ ቆይታ እንዳላቸው መሃቪር ያስረዳቸዋል። በዚህም መሰረት ከሶስቱ ዙሮች በሁለቱ ዙሮች ላይ ከፍተኛ ነጥብ ያመጣ ተወዳዳሪ እንደሚያሸንፍ ይነግራቸዋል። ነጥቦቹም እንደየጥቃቱ አይነት ይለያያሉ። ከዚህ በኋላ ከ18 ዓመት በታች ያሉ ተወዳዳሪዎች የሚሳተፉበት ውድድር ይከፈታል። ምንም እንኳን ጊታ በዚህ ሰዓት ክብደቷ ዝቅተኛ ቢሆንም ተጋጣሚዎቿን ግን በቀላሉ በማሸነፍ የውድድሩ ሻምፒዮን ሆነች። አብዛኛውም ጊዜ ከወንዶች ጋር በመፋለሟ የተነሳ የሴቶቹ ጥንካሬ ምንም ሊበግራት አልቻለም። ጊታ እንደገና በ national level ከ18 በታች ባሉ ተወዳዳሪዎች በተደረገ ውድድር የወርቅ ሜዳሊያ አሸናፊ ሆነች። ጊዜያቶች በፍጥነት አለፉና ጊታ ካደገች በኋላ የ national level championship ኦችን መሳተፍ ጀመረች። ውድድሩንም በብቃት በማሸነፍ የ national level championship ሜዳሊያ ተሸላሚ ሆነች። መሃቪርም እጅግ በጣም በልጁ ተደስቶ በኩራት ያያታል። ወደ ቤቷም ስትመለስ የአካባቢው ሰዎች በዘፈንና በጭፈራ ደማቅ አቀባበል ያደርጉላታል። መሃቪር ሴቶቹን ሲያሰለጥናቸው እንደ እብድ ያዩአቸው ሰዎች አሁን አድናቂያቸው ሆኑ። መሃቪር ጊታ ለአንድ ቀን ረፍት ማድረግ እንዳለባት ይነግራትና ለሚቀጥለው የዓለም አቀፍ የ wrestling ውድድር እንድትዘጋጅ ያሳውቃታል። መሃቪር professional አሰልጣኝ ባለመሆኑ የተነሳ ጊታ ወደ ፓቲያላ ከተማ ወደሚገኝ የ wrestling ተቋም ሂዳ በሌላ አሰልጣኝ መሰልጠን እንዳለባት ያወራሉ። መሃቪር ግን ልክ እንደሱ የጊታን ጥንካሬና ድክመት የሚረዳ አሰልጣኝ መኖሩን ይሰጋል። ምንም እንኳን መሃቪር የጊታን ሀሳብ ባይወደውም ግድ ስለሆነበት ይፈቅድላታል። ፓቲያላ ወደሚገኘው የ wrestling ተቋም ይሄዱና አዲስ የተመደበውን ፕረማድ ከደም የተባለ አሰልጣኝ ያገኙታል። ፕረማድ ጸባዩ አስቸጋሪና ሁሉም አሰልጣኞች ከሱ ያልተሻሉ እንደሆኑ የሚያምን ራስ ወዳድ ሰው ነው። ከሁሉም አስቀድሞ የእስከዛሬ አመጋገባቸውና ያደረጉት ልምምድ ስህተት ስለሆነ እንዲረሱት ይነግራቸዋል። በአዲስ መንፈስ የእሱን ትዕዛዝ ብቻ እየተከተሉ እንዲመሩ ያዛቸዋል። መሃቪር ወደ አሰልጣኙ ከደም ሂዶ ጊታ ምን እንደምትፈልግ ይነግረዋል። ነገር ግን አሰልጣኙ ከደም ጊታን በጩኸት ይጠራትና ራሷን እንድታፍታታ ያዛታል። ከዛም የምትሰራበት መንገድ ስህተት እንደሆነ ለመሃቪር ያሳየዋል። ከደም ሴቶቹ ላይ በጩኸት ጫና ካሳደረ በኋላ መሃቪርን በቁጣ ወደ ቤቱ እንዲሄድ ይነግረዋል። ከዛ ቀን ጀምሮ ከደም እሱ የተለየ ነው ብሎ የሚያስበውን የልምምድ አይነት ያሳያቸዋል። በዛም መሰረት አዳዲስ ቴክኒኮችን ያሳያቸዋል። ምንም እንኳን ስህተት ቢሆንም ያለበትን የችሎታ ማነስ ትክክለኛው የ wrestling ጥበብ እንደሆነ ያሳምናቸዋል። ትንሽ እንደቆየች ጊታ በጓደኞቿ የተነሳ መዘናጋት ጀመረች። የጊታ ጓደኞች ቴሌቪዥን ማየት፣ ጠዋት አለመነሳትና ቅባት የበዛባቸውን ምግብ መብላት የሚያዘወትሩ ሰነፍ ልጆች ናቸው። እንዲሁም ሌሎቹንም ጊታ ቤት ማድረግ የማይፈቀድላት ድርጊቶችን ያደርጋሉ። ጊታም ጸጉሯን ታሳድግና ከወንዶች ጋር መፈላለግም ትጀምራለች። ምንም እንኳን ጊታ ለ wrestling ያላት ጥልቅ ስሜት ቢኖርም ከዓላማዋ ግን መዘናጋት ጀመረች። በተመሳሳይ ሰዓት በፒታ ከአባቷ ጋር መሰልጠን ትጀምራለች። ልክ ለጊታ እንዳስተማራትም ሁሉንም ነገር አስተምሮ ለ national level championship ዝግጁ እንድትሆን ያደርጋታል። ከጥቂት ወራት በኋላ ጊታ ለእህቶቿ ብዙ ስጦታ ይዛ ወደ ቤት ትመለሳለች። መሃቪርንም በምታናግረው ሰዓት ከእሱ የተሻለ እንዳወቀችና አሁን እሱ እንደማያስፈልጋት ትነግረዋለች። ከአዲሱ አሰልጣኝ ያገኘቻቸውንም ነገሮች ጉራ በተሞላው መልኩ ትነግረዋለች። መሃቪርም ዝም ብሎ አዳመጣትና መልስ አልሰጣትም። በሚቀጥለውም ቀን እህትማማቾቹ ጎረቤት ካሉ ልጆች ጋር እየሰለጠኑ እያሉ ጊታ በፒታን tackle የምታደርግበት መንገድ ስህተት እንደሆነ ትነግራታለች። መሃቪርም ይመጣና የትኛው ስህተት እንደሆነ ይጠይቃትና እንዲፋለሙ ይጠይቃታል። ከዛም ሲፋለሙ ወዲያውኑ አንስቶ ያፈርጣታል። በዚህም ጊታ በጣም ትናደዳለች። ወዲያውኑ ጊታ በንዴት መላፋት ትጀምራለች። ነገር ግን መሃቪር እርጅና ስለተጫጫነውና ደካማ ስለሆነ ሊያሸንፋት አልቻለም። ጊታም ካሸነፈችው በኋላ በኩራት ትሄዳለች። ከዛ በፒታ ጊታ ያሸነፈችበት መንገድ ጥሩ እንደሆነ ነግራት ቅሬታ ግን እንዳላት ትነግራታለች። ጊታም ተናዳ አባታቸው ያለፈበትና የድሮ ቴክኒክ እንደሚጠቀም ትነግራታለች። ወደ ፓቲያላ ከመመለሷ በፊትም ጊታ ለምታደርገው የ championship ውድድር መልካም ምኞት ትመኝላታለች። በፒታ የብሔራዊ championship ውድድር ስታደርግ ጊታ ደግሞ ወደ ዓለም አቀፍ የ wrestling ውድድር ትሄዳለች። በፒታ የ national championship ኡን ጨዋታ ስታሸንፍ፣ ጊታ ግን በሕይወቷ በጣም ሊጠቅማት የሚችለውን ውድድር ትሸነፍና ለሀገሯ ወርቅ ማምጣት ያቅታታል። በዚህም ግን ምንም አልመሰላትም። ከውድድሩ በኋላ በፒታ ወደ wrestling ማሰልጠኛ ተቋም መሄድ ስለነበረባት ትሄዳለች። በፒታ ስለ wrestling ተቋሙ በጉራ መንፈስ ስታወራ የነበረችውን እህቷን ታገኛታለች። ነገር ግን በፒታ የተለየ አመለካከት ነበራት። ጊታን አይታ ትታዘባታለች። ቀላል ውድድሮችን ስትሸነፍ 2 ቀን እንቅልፍ የማይወስዳት የነበረችው ጊታ አሁን በዓለም አቀፍ ውድድሮች እንኳን ሽንፈት ሲገጥማት ምንም እንደማይመስላት ያየችው በፒታ ትናደዳለች። ነገር ግን ጊታ በንዴት ከወር በኋላ የሚደረገው የ international ውድድር ስላለ ተስፋ እንደማትቆርጥ ትነግራታለች። ከወር በኋላ እንደገና ለውድድር ራሻ ትሄድና ትሸነፋለች። ለሚቀጥሉት አምስት ዓለም አቀፍ ውድድሮች ጊታ በሚያሳፍር ሁኔታ ትሸነፋለች። ፕረማድ የራሱን ስህተት ለመሸፈን ሲል ጊታ ለዓለም አቀፍ የ wrestling ውድድር ብቁ እንዳልሆነችና እንዳልተፈጠረች ይነግራታል። ጊታ አባቷን ባለመስማቷ ይቆጫትና የእሱ የልምምድ ቴክኒክ ልክ እንደነበረና እስካሁንም ለዚህ የበቃችው በእሱ የተነሳ እንደሆነ ታምናለች። ስልክም ትደውልለትና እያለቀሰች መናገር ያቅታታል። ለሁሉም ነገር ይቅርታ ጠይቃው የእሱ እርዳታ እንደሚያስፈልጋት ትነግረዋለች። ማሃቪየርም በጊታ ንግግር ይሰማውና ያለቅሳል። ወደ ፐቲያላም መጥቶ እንደሚረዳትና የቻለውን ሁሉ እንደሚያደርግላት ቃል ይገባላታል። የዓለም ከባድ ተፋላሚዎችን ያሳተፈው የ19ኛው የኮመንዌልዝ ውድድር ከተደረገ 6 ወራት በኋላ ፕራማድ ጊታ ባደረገችው ደካማ ተሳትፎ የተነሳ በ55 ኪሎ ሳይሆን በ51 ኪሎ እንድትሳተፍ ይነግራታል። ማሃቪየር ግን አሁንም በ55 ኪሎ መወዳደር እንደምትችል ያሳምናታል። ጊታን ለመርዳትም ከወንድሙ ልጅ ከኦምካር ጋር ወደ ፐቲያላ መጥቶ ለ6 ወራት ቤት ይከራያል። በየቀኑም በጠዋት እየተነሱ ከጊታ መደበኛ ልምምድ 2 ሰዓት በፊት ሌላ ልምምድ ያደርጋሉ። ከሳምንታት በኋላ ፕረማድ ሴቶቹ የሆነ የተሳሳተ ነገር እያደረጉ እንደሆነ ይረዳል። ጊታ ለሳምንታት ኪሎ እንድትቀንስ የሚያደርጋት የአመጋገብ ስነ ስርዓት ላይ ብትሆንም ኪሎ ልትቀንስ አልቻለችም። በዚህም የተነሳ ፕረማድ ለቦርዱ ኃላፊዎች ቅሬታውን ያቀርባል። የቦርዱ ኃላፊዎች ማሃቪየርን ይጠሩትና ከሴቶቹ የልምምድ ቦታ ካልራቀ ልጆቹ እንደሚታገዱ ያስፈራሩታል። ማሃቪየርም ልጆቹ ከተቋሙ እንዳይባረሩ ተማጽኗቸው ከዚህ በኋላ ወደዚህ ተቋም እንደማይመጣ ይነግራቸዋል። ማሃቪየርም እንደወጣ ከከደም ጋር ይጣላና እስከ ዛሬ ሲሰጣቸው የነበረው ስልጠና ልክ እንዳልሆነ ይተቸዋል። የብሔራዊ ቡድን አሰልጣኝ በመሆኑ የሚመካው ከደም በማሃቪየር ንግግር ይበሳጫል። ወደ ስፖርት ተቋሙ ዝር እንዳይል የታገደው ማሃቪየር ልጆቹን በስልክ ለመርዳት ይገደዳል። ጊታ የተሸነፈችባቸውን ውድድሮች በቴሌቪዥን እያየ እየተነተነ የጊታን ስህተቶች ይመዘግባል። ማሃቪየርም በስልክ ደውሎ የተሸነፈችባቸውን ውድድሮች ምን ማድረግ እንደነበረባት ይነግራታል። ጊታ አባቷ በነገራት መሰረት ለኮመንዌልዝ ውድድር የሚያሳልፋትን ግጥሚያ ታሸንፋለች። ይሄኔ ከደም የተጠቀመችው ቴክኒክ ለየት ብሎበታል። በማሃቪየር ቴክኒክ የተነሳ ማሸነፏንም ሲያቅ ተናዷል። ከ2 ወራት በኋላ የዓለም አቀፍ ውድድሩ ተከፈተ። ቢሆንም ግን ጊታ ደንገጥ ብላለች። ምክንያቱም ከዚህ በፊት ያደረገቻቸውን ዓለም አቀፍ ውድድሮች እንዳለ ተሸንፋለች። ጊታ በጣም በመደንገጧ የተነሳ በምታደርገው ፍልሚያ የመጀመሪያ ዙር ላይ ትኩረት ማድረግ ያቅታታል። የመጀመሪያውን ዙርም 6-0 ትሸነፋለች። በዚህም ጊታ ስትጨነቅ ማሃቪየር ይጠራትና ትኩረት ማድረግ እንዳለባትና ማሸነፍ እንደምትችል ያነሳሳታል። በአባቷ ንግግር ተነሳስታ የገባችው ጊታ ሁለተኛውን ዙር በጥሩ ሁኔታ ታሸንፋለች። በሶስተኛውና በመጨረሻው ዙር ላይ ከደም ይመጣና መከላከል ላይ ትኩረት ያደረገ ጨዋታ እንድትጫወት ይነግራታል። ነገር ግን ማሃቪየር በጩኸት ማጥቃት እንዳለባት አስረግጦ ይነግራታል። ጊታ የአባቷን ምክር ትሰማና ተጋጣሚዋን አጥቅታ 3 ነጥብ ታስቆጥራለች። ማሃቪየርና ከደምም እየጮሁ ለጊታ የተለያየ ነገር ይነግሯታል። ነገር ግን ጊታ የአባቷን ምክር ትሰማና ፍልሚያውን 6-3 ታሸንፋለች። ለውድድሩ ግማሽ ፍጻሜ ናኦሚ ከተባለችው የናይጄሪያ ጨካኝ ተፋላሚ ጋር ትጋጠማለች። በጣም ረጅምና አድካሚ ፍልሚያ ካደረጉ በኋላ ውጤቱ የተወሳሰበ ይሆናል። ከዛም በኋላ ጊታና ተጋጣሚዋ clinch በሚባል ሕግ እንደሚፋለሙ ይነገራቸዋል። በዚህም የተነሳ እጣ እንዲጣል ይደረግና ጊታ እጣው ይወሰድባታል። በሕጉም መሰረት ጊታ በተጋጣሚዋ እግሯ ይያዝና ትጀምራለች። ምንም እንኳን አሁን ጊታ የማሸነፍ እድሏ ቢጠብም በሚገርም ሁኔታ ጨዋታውን ቀይራ ተጋጣሚዋን አሸነፈች። ለመጨረሻው ፍልሚያም አለፈች። ከውድድሩ በኋላ በተደረገ የ press conference ውይይት ከደም ጊታ ያሸነፈችው እሱ ያላትን ሁሉ በመስማቷ እንደሆነ ይናገራል። ነገር ግን ከጋዜጠኞቹ መሃል ጊታ እንዴት ሊሳካላት እንደቻለ ሲጠይቋት ያሸነፈችው በአባቷ የተነሳ እንደሆነ በኩራት ትናገራለች። ከደም በዚህ ጊዜ ለሱ ይገባል ብሎ ያሰበውን credit ሌላ ሰው ሲወስድበት ይናደዳል። በተመሳሳይ ሰዓት ማሃቪየር ሌላውን ለፍጻሜ ለማለፍ የሚደረግ ጨዋታ ያያል። አንጀሊና የተባለችው አውስትራሊያን የወከለችው ተወዳዳሪ በቀላሉ ስታሸንፍ ያያል። አንጀሊና ከዚህ በፊት ጊታን ሁለት ጊዜ ስላሸነፈቻት የፍጻሜ ውድድር እንደሚቀላት ታስባለች። ምንም እንኳን ማሃቪየር ጊታ ለፍጻሜ ከባድ ተፋላሚ እንዳጋጠማት ቢያስብም በጊታ ግን እንደሚያምንባት ይነግራታል። ይህ ውድድር ከአንጀሊና ጋር ብቻ የምታደርገው ሳይሆን ሴቶች ደካማ ናቸው ብለው ከሚያስቡ ሰዎች ጋር እንደምታደርገው ይነግራታል። የፍጻሜ ውድድር በሚደረግበት ቀን እነ ማሃቪየር በደስታና በፍርሃት ተሞልተው ይመጣሉ። ማሃቪየርንም አንድ በከደም የታዘዘ ሰው ይጠራውና ሸውዶት አንድ ክፍል ውስጥ ይቆልፍበታል። ከደም ይህን ያደረገበት ምክንያት ምናልባት ውድድሩን ጊታ ብታሸንፍ ሁሉንም credit ለራሱ ለመውሰድ ነው። ማሃቪየር በሩን ለመክፈት የቻለውን ቢያደርግም ያቅተዋል። ግጥሚያው ይጀመርና ጊታ ወዲያውኑ 3 ነጥብ ታስቆጥራለች። የመጀመሪያውንም ዙር በ2 ነጥብ መርታ ታሸንፋለች። ከታዳሚዎቹ መሃል አባቷን ስትመለከት ባለመኖሩ ትጨነቃለች። በሁለተኛው ዙርም በ2 ነጥብ መምራት ትችላለች። ምንም እንኳን ግጥሚያው ወደ ጊታ ቢያደላም አንጀሊና ባደረገችው የመልሶ ማጥቃት ሁለተኛውን ዙር ታሸንፋለች። አሁን ጊታ ለማሸነፍ የቻለችውን ሁሉ ታደርጋለች።
ይህን ውድድር በስኬት ለማጠናቀቅ አሁን ያለውን ሶስተኛ ዙር ማሸነፍ አለባት። አንጀሊናም በሶስተኛው ዙር በጣም ትጠነክራለች። ጊታ 1 ነጥብ ስታስቆጥር አንጀሊና ግን 5 ነጥብ ታስቆጥራለች። ጊታ አሁን በ4 ነጥብ እየተመራች ስለሆነ ማሸነፏ በጣም አስቸጋሪ ይሆናል። አሁን ውድድሩ ሊጠናቀቅ 9 ሰከንዶች ቀርተውታል። ጊታ በዚህ ሰዓት አባቷ ያስተማራትን እጅግ በጣም የተወሳሰበና 5 ነጥብ የሚያስገኘውን ቴክኒክ ፈጸመች። ይህንንም በቀሪዎቹ 3 ሰከንዶች አደረገችው። ጊታ ያገኘችውም ድል በዓለም አቀፍ ውድድር ላይ ወርቅ ማግኘት የቻለች የመጀመሪያ ህንዳዊ አደረጋት። ጊታ በደስታ አባቷን ማግኘት ብትፈልግም አባቷ በቦታው የለም። ጊታ የወርቅ ሜዳሊያዋን ስታጠልቅ የህንድ ብሔራዊ መዝሙር ከጀርባ መሰማት ጀመረ። መሃቪየር ይህንን ሲሰማ ልጁ እንዳሸነፈች አወቀ። በዚህም የተነሳ የደስታ እንባ እያነባ ያለቅሳል። ከዛም አንድ ጽዳት ሰራተኛ ይገባል ወደ ክፍሉ። በመጨረሻም ወደ ውድድሩ ቦታ ይሄድና ልጆቹን ይመርቃቸዋል። የሚዲያ ሰዎችና የውድድሩ ታዳሚዎች ከከደም የበለጠ ወደ አባትና ልጆቹ ትኩረት ያደርጋሉ። በፊልሙ መጨረሻ ላይ የትክክለኞቹን ፎጋት sister ምስል እናያለን። በዛው ውድድር ላይ ታናሽ እህቷ በፒጣ ለሀገሯ የወርቅ ሜዳሊያ አምጥታለች። ውድ የሩቢ ፊልምስ ተከታታዮች፣ ዛሬ ይዘንላችሁ የመጣነው የ2016ቱ ደንገል ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርቡልን የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።